ደህና መጣችሁ። እኔ ሲሳይ ሁንዴሳ እባላለሁ። ፕሮግራሙ ሃጫሉ ሁንዴሳ ፋውንዴሽን ያዘጋጀው የመጀመሪያውና ታሪካዊው የሃጫሉ ሁንዴሳ Award ነው። ሃጫሉ ሁንዴሳ Award የሚካሄደው ሰኔ 22፣ ማለትም እሱ የተሰዋበት ቀን ማለት ነው። ይሄ award የተዘጋጀው በሃጫሉ ሁንዴሳ ፋውንዴሽን ነው። የዛሬ ዓመት አካባቢ ሰኔ 10 2013 እውቅና አግኝቶ ፍቃድ አውጥቶ ተመዝግቦ ስራ የጀመረ ድርጅት ነው። ይሄ ድርጅት ከሚሰራቸው ስራዎች የመጀመሪያው የእሱን legacy ማስቀጠል ነው። እሱን legacy ደግሞ በማስቀጠል ሲባል እሱ ሲሰራ የነበረው ሙዚቃ ላይ ነው። ሙዚቃ ላይ ነው እኛም stick አድርገን ለዘንድሮ አፋን ኦሮሞ ሙዚቃ ላይ ነው እየሰራን ያለ ነው። ወደፊት የሚሆነውን አብረን እናያለን ማለት ነው። ዘንድሮ ስለ እሱ ነው እየሰራን ያለ ነው እና 70% ዳኞች ናቸው፣ 30% ነው ወደ ህዝብ የወጣው። ህዝብ 30% ይሳተፋል። የህዝቡ እንዴት ነው የሚሳተፈው የሚለው በ website ድረገጽ ነው እየተሳተፈ ያለው። Website እንቅስቃሴ ቅዳሜ፣ የፊታችን ቅዳሜ ይቆማል። ከዛ በኋላ direct የ SMS ምርጫ ነው የሚጀመረው። እሱ ለ5 ቀን ይዘልቃል። ከዛ በኋላ ያው አጠቃላይ ውጤቱ ይወጣና አሸናፊዎች ተሸላሚ የሚሆኑበት ስነ ስርዓት ሰኔ 22 ይካሄዳል ማለት ነው። ውድድር ውስጥ የሚገቡት እሱ ከተሰዋበት ቀን ሰኔ 22 2012 ጀምሮ እስከ መጋቢት 2014 ድረስ በእነዚህ 2 ዓመታት ጊዜ ውስጥ ያሉ ስራዎች ብቻ ናቸው የሚካተቱት። ከመጋቢት በኋላ ያሉ ስራዎች አልተካተቱም። እነዚህ ስራዎች በዳኞችና በህዝብ ተሳትፎ አሸናፊ የሚሆነው ይመረጣል ማለት ነው። Video clip አለ፣ የአመቱ ምርጥ አርቲስት አለ፣ የአመቱ ምርጥ ወንድና ሴት አዲስ አርቲስት አለ፣ የአመቱ ምርጥ ዳይሬክተር፣ የአመቱ ምርጥ cinematographer በ10 category ዎች ተዘርዝረው በየራሳቸው ይወዳደራሉ ማለት ነው። እነዚህ ከ10ሩ ዘርፍ እያንዳንዳቸው አሸናፊ የሚሆኑት ተሸላሚ ይሆናሉ ማለት ነው። ያው እንግዲህ እሱን በተመለከተ ማመስገን የሚፈልገው ያው አድናቂና ወዳጆቹን ነው። ሃጫሉ እንደሚታወቀው ነው፣ ሁሉ ዘመዱ ነው። እሱን ከከዱት ውጪ ሌላ ማለት የምፈልገው ነገር ሰዎች ብዙ ጊዜ የእኛን ፕሮግራም ይሄንን ሃጫሉ ሁንዴሳ Award ን ከለዛ award በኋላ የመጣ ምናምን ለማገናኘት የሚደረግ ጥረት አለ። ሁለቱ ምንም የሚገናኙ ነገሮች አይደሉም። በመሰረቱ ለዛ award የተካሄደው ግንቦት 17 I think ባልሳሳት፣ እኛ ደግሞ ፕላን አድርገን ስንሰራ የነበረው ከአምና ፕሮግራም በኋላ በማግስቱ ነው። እንደገና ሌላው አሁን ቪዲዮ ላይ እንዳልኩልህ እኛ almost የሙዚቃ ስራዎችን እንኳን ግንቦት፣ I mean መጋቢት 22 ላይ አቁመናል። ከመጋቢት 22 ወዲህ የወጡ ሙዚቃዎች እንኳን አልተካተቱም። ይሄ ነገር happen ያደረገው ግንቦት 17 ነው። ስለዚህ ይሄ በራሱ በቂ መልስ ነው ማለት ነው። ይሄን ማለት ነው የምፈልገው። አመሰግናለሁ።
በመጀመሪያ ሁሌም እንደምለው ለዚህ ሰዓት ያደረሰን እግዚአብሔር ከእናቱ ጋር ይመስገን። ዛሬ እዚህ ቦታ ላይ እንድንሰባሰብ ድልድይ ሆኖ ለዚህ ያደረሰን ውድ ባለቤቴ ሃጫሉ ሁንዴሳ የፍቅር ጀግና እና ታማኙ፣ በሱ ስም እንኳን ደህና መጣችሁ እላለሁ። ዛሬ እዚህ ጋር የመጣነው ስለ ፋውንዴሽን፣ የሃጫሉ ሁንዴሳ ፋውንዴሽን አመሰራራትና ምን ስራ ይዞ መጣ የሚለውን ለመግለጽ ነው። ሃጫሉ ሁንዴሳ ፋውንዴሽን የዛሬ አመት እሱ በተሰዋ በአመቱ ነው የተመሰረተው። የተመሰረተውም ወይ ፍቃዱን ያገኘነው ሰኔ 10 ነው 2013 ማለት ነው። የሃጫሉ ፋውንዴሽን በውስጡ ብዙ ስራዎችን ይዟል። ስራዎቹን ዘርዝሬ ስለማልጨርስ website ኡ ላይ ማግኘት ትችላላችሁ፣ ወይ ደግሞ ባጭሩ መናገር እኔ እችላለሁ። በዝርዝሩ ግን website ኡ ላይ ታገኛላችሁ። የሃጫሉ ፋውንዴሽን እሱ ሲኖር የኖረበትን ህይወት፣ ሰርቶ ያለፈውን ስራ ዘለቄታነት እንዲኖረው ለማድረግ በ art ኡ ስለ art እንሰራለን። ሲቀጥል ደግሞ እሱ በህይወት እያለ ብዙ ሰዎችን ይረዳል ይረዳል ብዬ መናገር ያው እዚህ ጋር እሱን አይገልጽልኝም። በስራዎቹ ሰርቶ አልፏል። እኛም ደግሞ የእሱን ስራ እንዴት እናስቀጥላለን በሚለው በሱ ስራ ውስጥ እርዳታ የሚለውን ወይ ደግሞ የተለያየ ችግሮች በሚደርሱበት ሰዓት እዛ ላይ እንሰራለን። ከትንሽ እስከ ትልቅ ምንም የምናስቀረው ነገር የለም። እሱ በህይወት እያለ ምን ይፈልግ ነበረ ለሚለው ህዝቡ እውነተኛና ታማኝ ሆኖ እንዲኖር ነበር የሚፈልገው። ሁሉም ሰው ደግሞ በታማኝነትና በግልጽነት እንዲሰራ ነው የሚፈልገው። ያን ነገር ፋውንዴሽን ውስጥ ያካትታል። ሌላው ብዙ ማለት እሱ በሚያደርጋቸው ስራዎች የማያቸው ነገሮች ስላሉ በህብረተሰቡ ውስጥ ምን ለውጥ ያመጣሉ ብለን የያዝናቸው ለምሳሌ ትምህርት ቤት እንደ መስራት፣ ውሃ እንደ ማውጣት እኚህ ነገሮች አሉ። ይሄም ፋውንዴሽን ውስጥ አለ። ለመጀመሪያ ጊዜ እንግዲህ ያው አጬ በህይወት እያለ ሶስት ዘፈኖች አሉት፣ ሶስት ልጆች አሉት። እኛ ደግሞ ከስራዎቹ legacy ዎቹን ያስቀጥላሉ ብለን ካሰብነው ውስጥ አንዱን ወስደን ሃጫሉ ሁንዴሳ Award የሚለውን የእሱ ሁለተኛ አመት ላይ ሰኔ 22 ላይ ለማዘጋጀት ዝግጅት የጀመርነው ቆይተናል። ይህን ዝግጅት ስንጀምር እንደ መነሻ ወይም መነሻ ያደረግነው የኦሮምኛ ሙዚቃን ብቻ ነው። የኦሮምኛ ሙዚቃ ብቻ ላይ ትኩረት ያደረግነው እሱ በህይወት እያለ ሙዚቀኛ ሲሆን ኦሮምኛ ዘፈንን ነበር የሚዘፍነው። እንደ መነሻ አንድ ብለን እሱን ጀምረናል። ሲቀጥል ደግሞ ወደፊት እኛም የምንኖር ከሆነ እናስቀጥላለን፣ እማንቀጥል ከሆነ የሚቀጥለው ይቀጥላል። የሃጫሉን award ወደ አፍሪካ award ለማሳደግ ህልሙ አለን። ይሄን ደግሞ ማድረግ የምንችለው እናንተ ከኛ ጋር ስትሆኑና ህዝቡ ከኛ ጋር ሲሆን ነው። ይሄን ይመስላል። ወደ ምርጫው ስንሄድ ደግሞ ምርጫው እንዴት ተካሄደ፣ ኦሮምኛ ዘፈን ከየት ጀምሮ ነው ለሚለው አጬ ካለፈበት ቀን ጀምሮ፣ በተረፈ እንግዲህ የሚካሄደው ያው በ22 ነው ብለናል። ቀኑን እናስባለን። በዛ ላይ ደግሞ award ኡን እናዘጋጃለን ማለት ነው። Award ኡ ላይ እነማን ተካተቱ ለሚለው ቅድም ተናግሬ ያለው የድምጽ ላይ ነው። የኦሮምኛ ድምጽ ላይ ብቻ ነው። የድምጽ ላይ ስንል ግን የቪዲዮ አለ፣ የድምጽ አለ፣ editing አለ፣ cinematography አለ፣ ዳይሬክተር አለ፣ composer አለ፣ ግጥምና ዜማ እነሱም አሉ ማለት ነው። 10 ዘርፎችን አሉት። ከ10 ዘርፎች ውስጥ አራቱ ናቸው ወደ ህዝብ የሚወጡት። ወደ ህዝብ የመጡበት ምክንያት ደግሞ 70% ዳኞች ዳኞች ናቸው የሚዳኙት። ምክንያቱም እኛ በአይን በምናየው የምንወደው ነገርና በሙያ አንጻር ሲታይ አንድ አይደለም። ስለዚህ በሙያ አንጻር ታይቶ 70% አልፈዋል። 30% ደግሞ ለህዝብ ነው የተላለፈው። ህዝብ ደግሞ እንዲመርጥ website ኡ ላይ ለቀናል። Website ኡ ላይ የሚቆየው እስከ 18 2022 ነው። ከዛ በኋላ ደግሞ አጭር መልእክት በሱ ብዙ ሰዎች ጋር እንዲደርስ አጭር መልእክት ላይ እንለቃለን። እሱም በ website ኡ ይለቀቃል። ይህን ነገር ደግሞ የምታገኙት ያው website ኡ ላይ፣ ፌስቡክ ላይ ስለሚለቀቅ ከዛ ላይ ታገኛላችሁ ማለት ነው።
ውድድሩ ለምን ያህል ጊዜ ይቆያል?
ማለት?
የ award ኡ የሽልማት ስነ ስርዓቱ።
በየአመቱ የሚቀጥለው ቅጣይ ነው የሚቀጥለው፣ በህይወት እስካለን ድረስ ይቀጥላል። በየአመቱ አጪ በተሰዋበት ቀን ሁሌም award አለ ማለት ነው።
ለ award ኡ መስፈርት ያደርጋችሁ?
ችግር የለውም።
መስፈርታችሁ ምን ነበር? ማለት ድምፃዊ ስትመርጡ ሁሉንም ነው የመረጣችሁ?
ሁሉንም መረጥን ብያለሁ፣ ቅድም ተናግሬ ያለው በሙያ አንጻር የሚታዩ ነገሮች ስላሉ የራሳቸው criteria አለው። ያን criteria ውስጥ አልፈው የሄዱት ናቸው አሁን ወደ ህዝብ ያለፉት ማለት ነው።
ስለዚህ ሁሉም ኦሮምኛ ዘፋኞች ተካተው
ናቸው። ኦሮምኛ ዘፋኞች ሁሉም ከአባቢቲ ከሞተበት ወይ ደግሞ ከተሰዋበት ቀን ጀምሮ እስከ መጋቢት 22 I think ይመስለኛል። አዎ፣ መጋቢት 22 ድረስ ያሉት ናቸው። አመት ከ8 ወር አካባቢ ማለት ነው። እስከዛ ሁሉም ተካተዋል። ግን ከዛ ውስጥ 20ዎቹ ለምን አለፉ ለሚባለው 20ዎቹ በሙያ አይን ወይ ደግሞ ትምህርት ቤት ስንማር የተለያዩ እንትኖችን እንማራለን። እንደዛ ተመርጠው ያለፉ ናቸው ማለት ነው። እሺ።
እየነገርሽኝ ያለሽው ከ award አንጻር ነው። ከፋውንዴሽን አንጻር ለምሳሌ አሁን motto ላይ አለ "Empowering People for Equality and Justice" የሚለው ነገር አለ። ምን ያህል እየሄዳችሁበት ነው?
እየሄድንበት ነው። አሁን ጅምር ነው ብያለሁ። ስትቆም እንግዲህ አንዴ በሁለት እግር አንዴ አትቆምም ይመስለኛል። ስለዚህ ይቀጥላል ማለት ነው። ይሄኛው አሁን ጀምረናል፣ መነሻ አድርገናል። ወደሚቀጥለው ደግሞ እንሄዳለን።
ስለዚህ በ award ነው የጀመራችሁ?
ከብዙ ስራዎች ካሉት ውስጥ award ን መርጠናል። አንዱን ነው ከዚህ ውስጥ ያወጣነው። በተጨማሪ ደግሞ በስፋት ለማየት website ኡ ላይ ገብታችሁ ማየት ትችላላችሁ ማለት ነው ስራዎቹ።